ባለሙያ የሚያስብልሽን ለዒድ ዚያራ ስትሄጂ ይዘሽ የምትሄጂውን ዳቦ ነው ማሳይሽ። መርሐባ ውዶቼ ይሉነኝ። ብስሚላ፣ 2 ኩባያ የሚሆን ያልቀዘቀዘ ወተት፣ አንድ፣ ሁለት፣ የሾርባ ማንኪያ እርሾ፣ one፣ አንድ፣ ሁለት፣ 4 የሾርባ ማንኪያ ስኳር፣ አንድ፣ ሁለት፣ አራት። እንቀላቅለዋለን። እንጥጫ ጨው። ለ10 ደቂቃ ሸፍኜ ተወዋለሁ። 10 ደቂቃ በኋላ ሁለት እንቁላል አለኝ፣ እንቀላቅለዋለን። እጨምርበታለሁ። 3/4 cup ን ብዙ ጊዜ ማግኘት ስለማንችል 1/4 cup ን ሶስት ጊዜ እንጠቀመዋለን። 5 ኩባያ የሚሆን ፍርኖ ዱቄት ወይም ስድስት እንጨምራለን። ቅንስ እያደረጋችሁ ለኩ። አንድ ጨምሬያለሁ። ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። Powder አንድ የሻይ ማንኪያ ጨምርበታለሁ። የኢድ ሰላት ከተሰገደ በኋላ ምን እየተሰገደ ይሄ ፒፕ ልጆች ፖፕ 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 የሚያደርጉት ነገር አዛን የሚያደርገው እንደዚህ አድርጌ አሽቸዋለሁ። እኔ የሎሚ ፍቅፋቂ ጨምሬበታለሁ። እናንተ የብርቱካንም ፍቅፋቂ መጨመር ትችላላችሁ። ቪዲዮ ላይ ስላልገባልኝ ነው። ሸፍነውና ለ45 ደቂቃ ኩፍ እስከሚል ድረስ አቆየዋለሁ። ከ40 ደቂቃ በኋላ እንደዚህ double size ሆኗል። እንደተለመደው ባትራችንን ዘይትና ዱቄት እንቀባዋለን። ሊጣችንን እዚህ ላይ 20 ደቂቃ ሸፍኜ ድጋሚ አስቀምጠዋለሁ። 20 ደቂቃ በኋላ ሊጣችን እንደዚህ ኩፍ ብሎልናል። አሁን ቅርጽ ነው የምናስይዘው።
የእንቁላል አስኳልና ወተት ደባልቄ ቀባሁትኝ። Decor ለማድረግ ደግሞ ሰሊጥ ነው የተጠቀምኩትኝ። መሀል ላይ ደግሞ ለውዝና ዘቢብ ነው ያደረግኩበት።
ከ oven ወዲያው እንዳወጣን የገበታ ቅቤ እንቀባዋለን። የገበታ ቅቤን ከቀባሁት በኋላ ወዲያው በላስቲክ ሽፍን አደርገዋለሁ፣ ልስልስ ያለ result እንዲሰጠኝ። ዳቧችን እንደዚህ ቆንጆ ሆኖ ደርሷል። እንደምታዩት ቆንጆና ልስልስ ያለ ነው። ብስሚላ አብረን እንሞክረዋለን። በጣም ቆንጆና ጣፋጭ የሆነ ዳቦ ነው። ሁላችሁም በቤታችሁ ሞክሩ። Thank you for watching, bye።